ሰነበታችሁ? ካህን እግዚአብሔር ይመስገን ሲያስብል ነው እንጂ ማለት አይወድም ማለት ነው። ማስባል ነው የለመዳችሁት። እንዴት አደራችሁ? አሜን። የአምላካችን ስም የተመሰገነ ይሁን ስትሉ ነው የሚሉላችሁ ለእናንተም። ዛሬ የምናየው ከኔ ጋራ ይህንን ርዕስ በተመለከተ ይሆናል። እስልምናና ቁርአንን በመጠኑ ለግንዛቤ ያክል ነው የምናየው። አንድ ካህን ስለ ክርስትና ብቻ ሳይሆን ስለ ሌሎች እምነቶችም ሃይማኖትም አላቸው። እምነት እሱ ችግር የለውም አጠራሩ ሃይማኖት እንትን ነው። እሱን እንተውና የቃላት ጦርነቱን እኛ አንዱ የጎዳን ቃላት ስንፈልጥ ነው ዘመናችን የሚያልቀው። ወደ ሀሳብ ሳንገባ ቃላት ላይ ነው ጉልበታችን እና ጊዜያችን የሚያልቀው። ቃላት ሀሳብ ማስተላለፊያ ድልድዮች ናቸው። ዋናው እነዛን ቃላት ምን ለማለት ተጠቀምንበት ነው እንጂ እኛ ግን ብዙ ጊዜ ግስ አወራረድ ላይ ነው ሁሉ ነገራችን ብዙ ነገራችን የሚያልቀው። ሀሳብ ነው ዋናው፣ ምን ማለት ነው የሚለው ነው ትልቁ ነገር። እና አንድ ካህን እኛ በእውነቱ እንዳለመታደል ሆኖብን ነው እንጂ ከዜማው፣ ከቅዳሴው፣ ከቅኔው ባሻገር እነዚህ ጌጦች ናቸው። እነዚህ የውስጥ አገልግሎት ናቸው፣ ክብር ናቸው፣ ጌጥ ናቸው። ግን ከዛ ባሻገር ስለ ሌሎች እምነቶች በደንብ አበጥሮ ማወቅ ይገባዋል አንድ ካህን። እንደዛ ካልሆነ ውስጥ ያሉትንም ለመጠበቅ ይቸገራል፣ ውጭ ያሉትንም ለማምጣት ይቸገራል። እንዴት አድርጎ በምን ያመጣቸዋል? እኛ ጋር ብዙ ጊዜ የሚነገረው ያው እስላሙም ክርስቲያኑም አንድ ነው፣ አላህ አድነን ተብሎ እንደ አላህ አላህ ነው እያለ የሚናገር ካህን ሳይቀር ባለበት ሁኔታ እንዴት አድርጎ ነው እስላሙን መማረክ ቀርቶ ክርስቲያኑን መጠበቅ ራሱ ይቻላል? እና ዛሬ ስለዚህ ብዙ ቀን ያላችሁ ትኖራላችሁ፣ በዚህ ዙሪያ የምትሰሩ ትኖሩ ይሆናል አናውቅም። ግን እንዳጠቃላይ ለጋራ ግንዛቤ ይሆን ዘንድ እስልምናና ቁርአንን በተመለከተ ከአንድ ነጥብ ከተወሰኑ ነጥቦች አንጻር ብቻ ነው የምናየው። አለዛ ራሱን የቻለ ሰፊ ኮርስ ነው፣ ሰፊ ኮርስ ነው። እነሱ እስላሞች በነገራችን ላይ የእኛን በደንብ ያጠናሉ። እንደው በአንድ ዘመን በቅርብ ጊዜ በአቡነ ባስልዮስ ይሁን ቴዎፍሎስ ዘመን ይባላል ሸሁ የእስላሞቹ ኃላፊ ዑላማው ያው በፕሮቶኮል የቤተክርስቲያን አባቶች ጋር ተገኝቶ ኪዳን ሲታደል አዳዩ ካህን እንደ መሳሳት አላቸው። አንተ ለከለአብ ነው አለ ይባላል ሸሁ። እና ይሄን ያህል የኛን ያጠናሉ እነሱ። እኛ ግን ምን ያህል የእነሱን አውቀናል? እኛ እንኳን የእነሱን ለማወቅ የራሳችንን ለማወቅ ያው አስቸጋሪ ነው ብዙ ጊዜ። በተለይ ዛሬ የምናየው ከመግደል ጋር የተያያዙት ነገሮች ነው። ሌላውን ሁሉ ማየት ስለማንችል፣ ሁሉንም ነገር በአንድ ጊዜ ማየት ስለማይቻል እስልምና ስለ ሃይማኖት ነጻነት፣ ስለ ማስገደድ፣ ስለ መግደል ምን ይላል የሚለውን ዋናውን ነጥብ እንመልከት። እስልምና እስላም ያልሆኑ ሰዎችን በአላህ የማያምኑ፣ እነሱ እንደሚሉ የማይሉ፣ እነሱ እንደማያምኑ የማያምኑ ሰዎችን ምን አድርጉ ይላል? አክብሯቸው፣ አትንኳቸው ይላል ወይስ አስገድዷቸው ይላል የሚለው ከራሱ ከቁርአን ነው የምናየው። ከራሱ ከቁርአን። ቁርአን 114 ምዕራፍ ነው ያለው። ሱራ ይሉታል እነሱ። በጣም ቁርአንን ግን ለመረዳት አስቸጋሪ የሚያደርገው የሐሳብን ቅደም ተከተል የለው፣ የጊዜም ቅደም ተከተል የለው። ለምሳሌ ብሉይ ኪዳን ከበፊት ከፍጥረት ጀምሮ እያለ የሚመጣ የጊዜ ቅደም ተከተል አለው። ሐዲስ ኪዳን እንደዚህ መረዳት ይቻላል። ቁርአን ግን በዚህ ጀምሮ በዚህ ጨረሰ አይልም። የፊተኛ ስለ አብርሃም መጀመሪያም ያነሳል፣ መሀልም ያነሳል፣ መጨረሻም ያነሳል። ስለ ሙሴም እንደዚሁ ምንም ቅደም ተከተል የለውም። ስለዚህ የትኛው በየትኛው ሆነ ምን ብትትትት ያለ ነው፣ አይነቱ እንደጠፋ ዛ የተቀላቀለ ነው። እና ቁርአን የተቀናጀው የተቀመጠው በብዛቱ ነው። በጣም ብዙ ብዛት ያለው ምዕራፍ መጀመሪያ ነው፣ የመጨረሻው ትንሽ መጨረሻ ነው። ስለዚህ በብዛቱ ቅደም ተከተል ነው። ምዕራፍ 1 መግቢያ ትንሽ አጭር ጸሎት ነገር ናት። ምዕራፍ 2 ነው በጣም ብዙ።
ምዕራፍ 3 ቀጥሎ ብዙ ነው። ምዕራፍ 4 እያነሰ እያነሰ ይመጣና 114ኛው ምዕራፍ ላይ በጣም ትንሽ ይሆናል። ስለዚህ የጊዜም የሐሳብ ቅደም ተከተል ስለሌለው የትኛው በየትኛው ጊዜ እንደተባለ ለማወቅ ምንም በጣም አስቸጋሪ ነው። ራሱ ለግልጽ እንዳይሆን ሆን ተብሎ የተዘጋጀ ነው የሚመስለው። ሆን ተብሎ ለማምታታት እንዲያመች ታስቦበት የተዘጋጀ ይመስላል። ስለዚህ በቁርአን እንደገና ደግሞ ሌላው መግቢያ የምነግራችሁ ቁርአን ሁለት መገለጾች አሉት ይላሉ እነሱ። መሐመድ በመዲና የተገለጡለት ቁርአኖች ወይም ሱራዎች አሉ ይላሉ። በመካ የተገለጡለት አሉ ይላሉ። በመዲና የተገለጡለት በመካ ተገለጡለት የሚሉት ገና መሐመድ ደካማ ሳለ፣ ገና ጥቂት ሰዎቹ ጋር ሳለ፣ የእሱም ወገኖች ወደ ኢትዮጵያ ፈርተው ተሰደው ሳለ ያን ጊዜ የተገለጡለት በአብዛኛው ስለ ሰላም የሚናገሩ ናቸው። በሃይማኖት ማስገደድ የለም፣ በነፃነት ሰው መኖር አለበት፣ ማንንም ነፍስ አታጥፉ የሚሉ በጣም ሰላማዊ የሆኑ ነገሮች አሉበት፣ ግን ጥቂቶች ናቸው። ከዛ በኋላ ግን ተከታዮቹ እየበዙ የጦር ኃይሉ እየደረጀ ብዙዎችን እያሸነፈ ከጎኑ እያሰለፈ መውረር ማሸነፍ እየቻለ ሲሄድ ቀጣዩ የመዲና ሱራ ተገለጠለት ተባለ። እንግዲህ ያነ ነው በለው፣ ፍለጠው፣ ቁረጠው፣ ጨፍጭፈው የሚለው ደግሞ በጣም ብዙ ይሄ ነው። እንደገና ደግሞ የኋላ መገለጥ እንግዲህ ሶስት ነገሮች ነው አሁን ያነሳነው። ሁለት ነገሮች፣ አንደኛ የቁርአኑ ቅደም ተከተል በብዛቱ ነው እንጂ የተቀመጠው ምዕራፉ በይዘት አይደለም፣ ወይ በቅደም ተከተል ትላንት የሆነው ቀድሞ ዛሬ እየሆነ አይደለም። ዝም ብሎ ዝብርቅርቅ ያለ ነው። ሁለተኛ የመካ መገለጦች በጣም ሰላማዊ ናቸው፣ ግን ጥቂት ናቸው። የመዲና መገለጥ ወይም መዲና ሳለ ተገለጠለት ከሰማይ የሚሉት ማለት ነው ብዙ ነው፣ ግን በጣም ስለ ጦርነትና ስለ ማጥፋት፣ ስለ ማስገደድ፣ ስለ መግደል ስለሚናገረው እሱ ነው። ሶስተኛ ደግሞ በቁርአን ኋላ ዘግይቶ የመጣው መገለጥ ከሱ በፊት የሆነውን መገለጥ ይሽረዋል ይላል። ለምሳሌ ዛሬ የሚመጣ መገለጥ ካለ ትላንት የተሰጠውን መገለጥ በዛሬው ይሻራል ይላሉ። የአሁኑ እሺ በኋላ የመጣው መገለጥ ፊት የነበረውን ይሽረዋል ይላል። ስለዚህ አሁን ቁርአኑ ጥሩ መጥፎ የሚሆኑ ነገሮች አሉ። ግን ተርጓሚዎቹ ምን ብለው የሚተረጉሟቸው ኋላ የመጣው የመጨረሻው መገለጥ ስለ መግደል ስለ ማሳደድ የሚለው ፊት የነበረው ስለ ሰላም የሚናገረውን ሽሮታል ይላል። እና የመጨረሻ መገለጥ የሚባለው በቁርአን በእስልምና ምዕራፍ 9 ነው። ምዕራፍ 9 ደግሞ እጅግ በጣም አድርጎ ስለ መግደል፣ ስለ ማሳደድ፣ ስለ ማሰቃየት በጣም ደግሞ ደጋግሞ የሚናገረው ነው። ስለዚህ በእስልምና ትኩሱ የመጨረሻው መገለጥ የሚባለው ስለ መግደል ደግሞ ደጋግሞ የሚናገረው ሱራ ወይም ምዕራፍ 9 ነው። እነዚህ ሶስት በጣም ትናንሽ ግን መሰረታዊ የሆኑ መግቢያዎች ታሳቢ እናድርግና ቁርአን ስለ ሰላም፣ ስለ እምነት ነጻነት፣ ከዛ ባሻገር ደግሞ ስለ መግደልና ስለ ማሳደድ እስላም ያልሆነን ሰው ምን ማድረግ እንደሚገባ ስለሚናገረው እንመልከት። መጀመሪያ ስለ ሰላም የሚናገራቸው አራት ወይም አምስት የሚሆኑ በጣም ጥሩ ጥሩ ጥቅሶች አሉ። ምዕራፍ 2 ቁጥር 256 ላይ እንግዲህ ሁለት ነጥብ ቀጥሎ ያለው ቁጥሩ ነው። መጀመሪያ ምዕራፉ ነው። በሃይማኖት ማስገደድ የለም ይላል። ይህ በጣም ወርቅ ቃል ነው። ቢሆን እንደው ብቻ ቢሆን ይበቃል አሉ እንደተባለው አቡነ አብርሃም ነድ የቅባት ማቅለጫ ሲል ነው። በቃ በቃ እንደ ሙሉ ቤት ተቀብዬልሃለሁ እዚህ ብትቀጥልም ይበላሻል አሉ እንደተባለው እንዲህ ብሎ ቢያቆም ጥሩ ነበር። ሌላም ጥሩ አለ። ምዕራፍ 6 ቁጥር 151 ላይ አላህ እርም ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ ይላል። አላህ እርም ያደረጋትን ነፍስ በሕግ በፍርድ ካልሆነ ዝም ብላችሁ አትግደሉ፣ በግፍ አትግደሉ ይላል። ይህ በጣም ጥሩ ጥቅስ ነው። 3:145 ላይ ለማንኛውም ነፍስ በአላህ ፍርድ ቢሆን እንጂ ልትሞት አይገባትም፣ ያለ ፍርድ ነፍስ መሞት የለበትም ብሎ በጣም ፍትሐዊ ይሆናል። 5:32 ላይ ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው፣ ሕያው ያደረጋትም ሰው ሰዎችን ሁሉ ሕያው እንዳደረገ ነው ይላል። አንድን ሰው መግደል ሰውን ሁሉ እንደመግደል ነው። አንድን ሰው ማዳን ሰውን ሁሉ እንደማዳን ነው ይላል። ይህ በጣም በጣም ወርቅ የሆነ ሀሳብ ነው። እነዚህ አራት ጥቅሶች እስላሞች ስለ ሰላማዊነታቸው ሲናገሩ ጊዜ የሚናገሯቸው ናቸው። ወይም የፖለቲካ መሪዎች ሊያጨበረብሩን ሲፈልጉ የእስላሙን ልብ ለመያዝ ሲፈልጉ የሚጠቅሷቸው ናቸው። እነዚህ የአሜሪካን ፕሬዚዳንት፣ የሌላውም ፕሬዚዳንቶች እነዚህ አጭበርባሪዎቹ ማለት ነው። የራሽያ ፕሬዚዳንት ፑቲን እነዚህን አይጠቅስም። እሱ እውነት ክርስቲያን ነው ያውቃል። ግን ይሄ አጭበርባሪው ግን ይኸው እስላም ሰላም ነው ከእስላሙ ጋር ነው እያለ እነዚህን ይጠቅሳል። ያው ሞኙ እውነት ይመስለዋል። እንዲህ ካለማ እያለ ግን ይሄ ብቻ ነው ወይ? እዛ በአንድ አፍ ሐዋርያ ቅዱስ ያዕቆብ እንዳለው ከአንድ አፍ መርገምም በረከትም ይወጣል እንዳለው፣ በተቃራኒ ደግሞ እንግዲህ የሚለውን እንስማ። ምዕራፍ 2 ቁጥር 206 ላይ ከአንቀጽ ብንለውጥ ወይም እርሷን ብናስረሳ ከእርሷ የሚበልጥን ወይም ቢጤዋን እናመጣለን። አላህ በነገር ሁሉ ላይ ከሃሊ ወይም ቻይ መሆኑን አታውቅም ይላል። እንግዲህ ቅድም በሶስተኛ ያነሳሁላችሁን ሀሳብ በኋላ በፊት የነበረውን የሚለውጥ ነገር ብንነግርህ መብታችን ነው አይነት ነው አላህ የሚለው። አላህ ራሱን አንቱ እያለ ነው የሚናገረው በቁርአን። ስለዚህ ከአንቀጽ ብንለውጥ ለምሳሌ ፊት ስለ ሰላም ነግረን የነበረውን ኋላ ለወጥን ራሱ ቁርአን ነው የሚናገረው። በኋላ የተሻለ ካመጣን የቀደመው ይረሳ እናስረሳለን፣ እንለውጠዋለን። ስለዚህ እንግዲህ ቅድም የተነገሩትን ያለ ፍርድ ነፍስ አትግደሉ፣ በሃይማኖት ማስገደል የለም የሚሉትን በኋላ ለውጠናቸዋል የሚል ነው። ምዕራፍ 2 ላይ ነው ያለው። ምዕራፍ 2 ቁጥር 190 ላይ እንዲህ ይላል። እነዚያ የሚጋደሏችሁን ከሃዲዎች በአላህ መንገድ ተጋደሉ ይላል። እንግዲህ ስለመጋደል ጂሃድ የሚለው ይሄንን ነው። አንዳንዶች እንግዲህ ጂሃድ መንፈሳዊ ነው ምናምን፣ በእስልምና መንፈሳዊ ተጋድሎ የሚባል የለም ሲጀመር። ምክንያቱም ምን መንፈሳዊ ተጋድሎ ምን አለ? ዝሙት ኃጢአትነት የለውም። የፈለገውን ያህል ማግባት ይችላል። ምኑ ነው ተጋድሎ? ጾሙ የለም። ያ የጾሙ ጊዜ የበለጠ ድግስ የሚደገስበት ነው። እና ምን አይነት መንፈሳዊ ተጋድሎ አለ በእስልምና ሲጀመር? ምን አይነት እና ጂሃድ መንፈሳዊ ተጋድሎ ነው ብለው የሚሉት ይሄ ለማጭበርበር ነው እንጂ ጂሃድ ቁሳዊ የሆነ ጦርነት ነው። በሰይፍ፣ በስለት፣ በመሳሪያ መዋጋት እና እንደዛ የሚጋደሏቸው አሁን እዚህ ላይ ተከላካይነት ነው፣ defensive ነው። መከላከል መብት ነው በክርስትና። እና እዚህ ላይ በመከላከል ይጀምራል። የሚጋደሏችሁን ተጋደሏቸው፣ ወሰንን አትለፉ ብሎ መጠን ወሰን ያደርጋል። ወሰን አትለፉ፣ ከልክ አትለፉ ይላል። ክፉ ላይሆን ይችላል። እዛ ይቀጥልና 190 ላይ ነው፣ ምዕራፍ 2 ላይ ቁጥር 190፣ 191 ላይ ይቀጥልና ግን ከመከላከል ወደ ማጥቃት ይሄዳል። አሁን ወሰንን አትለፉ ነው የሚለው 190። 191 ላይ ግን ባገኛችኋቸው ስፍራ ሁሉ ግደሏቸው። አሁን መከላከል ከሆነ ሲመጣ መከላከል ነው እንጂ ባገኘው ስፍራ የሚገድል ማን ነው? አጥቂ ነው ተከላካይ? አጥቂ ነው። ባገኛችኋቸው ስፍራ ሁሉ ግደሏቸው፣ ካወጧችሁም ስፍራ አውጧቸው፣ መከራም ከመግደል የበረታች ናት። ስለዚህ መግደል ቀላል ነው ከመከራ ይልቅ። በተከበረው መስጊድ ዘንድ በእርሱ ውስጥ እስከሚጋደሏችሁ ድረስ አትጋደሏቸው። ቁርአን በጣም አጭበርባሪነት አለው። በጠባይ ወዲህ ወዲያ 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 ሙልጭልጭ ይላል እና ይላል ባገኛችኋቸው ስፍራ ሁሉ ግደሏቸው እና መልሶ ደግሞ በመስጊዱ ካልመጡባችሁ ብሎ ደግሞ መለስ ያደርገዋል። ቢጋደሏችሁ ግደሏቸው። የበለጠ ግን እያጎላው ስለሚሄድ ችግር የለም። ሁለት እዛው ይቀጥልና ምዕራፍ 2 ላይ 193 ሁከት እስከማይገኝና ሃይማኖት ሁሉ ለአላህ ብቻ እስከሚሆን ድረስ ተጋደሉ። ሃይማኖት ሁሉ ለማን እስከሚሆን ብቻ? ለአላህ እስከሚሆን፣ ሁሉም ሙስሊም እስከሚሆን ድረስ ተጋደሏቸው። በቃ አለቀ። በሃይማኖት ማስገደድ የለም ያለውን ሻሃራው ማለት ነው። በኋላ የሚመጣው ቢጤዋን ካስረሳን መብታችን እናስረሳለን እንዳለው አሁን የበለጠውን የተሻለውን ስለ ስለዚህ ይሄ በሃይማኖት ማስገደድ የለም ብሎ አንድ ሰው ቢጠቅስልህ ወይ እያጭበረበረ ነው ወይ እሱ አያውቅም፣ ዝም ብሎ የማያውቀው ነው። ምክንያቱም በዚህ ተሽሯል። ሃይማኖት ሁሉ ለአላህ ብቻ እስከሚሆን ድረስ ተጋደሏቸው በሚለው ተለውጧል። እንግዲህ አይሲስም ሆነ ሌላው ከጥንትም ጀምሮ መሐመድና ተከታዮቹ ጦርነት እያወጁ አገር ሲያጠፉ፣ ሲወሩ፣ ሲዘርፉ፣ ሲያሰልሙ እንዲያለው ሲገሉ የኖሩት በዚህ ምክንያት ነው። አስተምሯቸው ሁሉም አላህ ኢለላህ መሐመድ ረሱል አላህ፣ ብቸኛ አምላክ አላህ ነው፣ መሐመድ የሱ መልእክተኛ ነው እስከሚል ድረስ መጋደል የአንድ ሙስሊም ግዴታው ነው። በአላህ መንገድ ተጋደሉ ይላል።
ቅድም ያነሳነው 5:32 ላይ ነፍስን የገደለ ሰዎችን ሁሉ እንደገደለ ነው፣ ሕያው ያደረጋትን ሁሉ ሰዎችን ሁሉ ሕያው እንዳደረገ ነው የሚለው መልካም ጥቅስ ምዕራፍ 5 ቁጥር 32 እዛው ቀጥሎ ቁጥር 33 ላይ ያፈርሰዋል። ምዕራፍ 5 ቁጥር 32 ላይ ምንድን ነው ያለው? አንድ ነፍስ ያጠፋ የሰው ልጅ በሙሉ እንዳጠፋ ነው። አንድ ነፍስ ያዳነ የሰው ልጅ በሙሉ እንዳዳነ ነው ይላል። በጣም ወርቅ ነው። ግን እዛው ምዕራፍ እዛው ቀጥሎ ሌላ ነገር በመሃል ሳይገባ ምን ይላል? የእነዚያ አላህንና መልእክተኛውን የሚዋጉ በምድር ላይ ለማጥፋት የሚተጉ ሰዎች ቅጣት መገደል። አላህና መልእክተኛውን የሚዋጉ ሰዎች ቅጣት መገደል ወይም መሰቀል ወይም እጆቻቸውንና እግሮቻቸውን በማፈራረቅ መቆረጥ ወይም ከአገር መባረር ነው። ስለዚህ ያለ ፍትህ አንድ ነፍስ መግደል ሰው ሁሉ መግደል ነው ያለውን እዛው ቀጥሎ አበላሽቶታል። አላህና መልእክተኛውን የሚዋጉ በምድር ላይ ለማጥፋት የሚተጉ ሰዎች እስላም ያልሆነ ሁሉ የእስላም ጠላት ነው። ለውጊያ ባይነሳም እስላም ያልሆነ ሁሉ የእስላም ጠላት ነው። ይህን ቁርአኑ ያዘዋል፣ ኋላ እናየዋለን፣ እናነሳዋለን፣ ጥቅሱን እናየዋለን። ስለዚህ እንደዚህ ያሉ እስላም ሙስሊም ያልሆኑ ሰዎች ቅጣታቸው ምንድነው? ወይ መገደል ነው፣ ወይ መሰቀል ነው፣ ወይ እጆቻቸውንና እግሮቻቸውን በማፈራረቅ መቆረጥ ነው። ራሱ እስልምና ራሱ እግርንም አንድ አይቆርጥም፣ እጅንም አንድ አይቆርጥም። ስቃይ ለመጨመር እግርን አንድ እግርን ከዛ አንድ እጅን ከዛ እያለ ነው በማፈራረቅ ነው የሚለው፣ ወይም ከሀገር መባረር ነው። Just አሁን እያደረጉ ያሉት ይሄ ነው። በባሌ፣ በሐረር፣ በምስራቅ፣ በምዕራብ፣ በጅማ፣ በጉራ ፈርዳ፣ ባለፈው በሶማሌ በጅግጅጋ እያደረጉ ያሉት ይሄንን ነው። ወይ መግደል ወይ መስቀል፣ አለዛ ደግሞ ከሀገር ማባረር። ዞሮ ዞሮ ማጥፋት ማለት ነው። በማባረርም ይሁን በመግደል ማጥፋት ነው። Cleanse ማድረግ፣ ቦታውን ከእስላም ካልሆነ ማጽዳት፣ እስላም ብቻ እንዲቀር ማድረግ ነው። ይሄ የሰዎቹ ክፋት አይደለም፣ የትምህርቱ ክፋት ነው። ትምህርቱ ነው የሚለው ትምህርቱ ነው። እዛው ምዕራፍ 2 ላይ ነን አሁንም። ከሃዲዎችን መጋደል እርሱ ለእናንተ የተጠላ ሲሆን በእናንተ ላይ ተጻፈ ይላል። ማለት መጋደልን ጦርነትን ሰው ይጠላል። መቼም ሰው በተፈጥሮ ቢሆን እንኳን ሰው መግደል ይጠላል። የዶሮ ደም እንኳን ዶሮ ማረድ እንኳን ያሳቅቃል። ስለዚህ ምን አለ አላህ? መጋደል እናንተ ብትጠሉትም ግን ለእናንተ ጥሩ ስለሆነ አላህ ጻፈላችሁ ነው። ከሃዲዎችን መጋደል እርሱ ለእናንተ የተጠላ ነው፣ እናንተ ትጠሉታላችሁ፣ ግን በእናንተ ላይ ተጻፈባችሁ ታዘዘ ነው። አንዳች ነገርም እርሱ ለእናንተ የበለጠ ሲሆን የምትጠሉት መሆናችሁ ተረጋገጠ። መጋደል እናንተ ብትጠሉትም ግን ይጠቅማችኋል። አንዳችንም ነገር እርሱ ለእናንተ መጥፎ ሲሆን የምትወዱት መሆናችሁ ተረጋገጠ። እሱ ምንድነው? አለመጋደል፣ ጦርነት ውስጥ አለመግባት ትፈልጉታላችሁ፣ ግን የማይጠቅማችሁ ነው። ጦርነት ውስጥ መግባት ትጠሉታላችሁ፣ ግን የሚጠቅማችሁ እሱ ነው። ስለዚህ አላህ ይሄን አዟል። አላህ የሚሻላችሁን ያውቃል፣ እናንተ ግን እናንተ አታውቁም። ስለዚህ በደንብ ግልጽ የሆነ የጦርነት ቅስቀሳ ነው። እና ውጊያ የታዘዘው ራስን ለመከላከል ነው የሚለው ማስመሰላቸውን የሚያፈርስ ነው። ምክንያቱም ሁልጊዜ መዋጋት ጠቃሚያቸው ነው እናንተ ብትጠሉትም ተብሎ በአላህ ታዟል ነው የሚለው። ምዕራፍ 3 ላይ እንሂድ። ለምዕመኖቹም ለውጊያ ስራዎችን የምታዘጋጅ ሆነ ከቤተሰብህ በማዘዝህ ጊዜ አስታውስ ይላል። ለውጊያ ስራ ምዕመናንን ባዘጋጀህ ጊዜ ይላል። 346 ላይ ከነቢዩ ብዙ ሊቃውንት ከእሱ ጋር ሆነው የተዋጉ ብዙ ናቸው። በአላህ መንገድ የሚደርስባቸው ነገር አልፈሩም፣ አልደከሙም፣ ለጠላት አልተዋረዱም። አላህም ትዕግስተኞችን ይወዳል፣ ተዋጊዎችን ማለት ነው። በእነዚያ በካዱት ሰዎች ልቦች ውስጥ፣ በካዱት ማለት እስልምና ውስጥ ገብተው የወጡ ወይም ደግሞ እስላምም ያልሆኑ እነዚህ አላህ ለእርሱ አስረጅ ያላወረደበትን ነገር በአላህ በማጋራታቸው ምክንያት ፍርሃትን እንጥላለን። አጋሪዎች የሚሉት ክርስቲያኖችንና ጣዖት አምላኪዎችን ነው። ማጋራት ማለት ከአላህ በቀር ሌላ ማምለክ ማለት ነው። እና እኛን አብ ወልድ መንፈስ ቅዱስ የምንለው እነሱ የሚያስቡት እንደ ማጋራት ብዙ አማልክት እንደ ማምለክ አድርገው ስለሆነ የሚያስቡት። ስለዚህ ክርስቲያኖችንና ሌሎችን የሚያጋሩ ማለት አንድ አምላክን ብቻ ሳይሆን ሌላንም የሚያመልኩትን ማለት ነው። በእነዚህ ውስጥ ፍርሃትን እንጥላለን፣ መኖሪያቸው እሳት ነው። ስለዚህ የሚያሸብረው ራሱ አላህ ነው። ፍርሃት ማለት terror፣ ሽብር እንለቃለን በልባቸው። ሙስሊም ባልሆኑት ሰዎች ውስጥ በልባቸው ፍርሃትን እንጥላለን እና የሚያስፈራራው የሚያሸብረው ራሱ አላህ ነው። ስለዚህ አንድ ሙስሊም ሙስሊም ያልሆኑ ሰዎችን ሲያስፈራራ፣ ሲያሸብር፣ ሲገድል የአምላኩን ስራ እየሰራ ነው። ሌላ ምንም እያደረገ አይደለም። በግሉ ያመጣው ክፋት አይደለም። እና አክራሪ የሚባለው ዝም ብሎ ውሸት ነው። አንድ ሙስሊም የእውነተኛ ሙስሊም ከሆነ ይህንን ነው መፈጸም ያለበት። መጽሐፉ ይላል ምን ያደርግ ወይ አለዛ በይፋ መካድ አለበት፣ ወይ ደግሞ በይፋ የማይክድ አይ ብሎ በውስጡ ክዶት መሆን አለበት፣ ወይ ደግሞ የማያውቀው መሆን አለበት እንጂ አንድ ሙስሊም እንዲህ መጽሐፍ እየቀራ በየቀኑ በመስጊድ እኮ የሚለፈልፍብን እኮ ይሄንን ነው። በአረብኛ ስለሆነ ስለማንሰማው ነው። አይ አምናለሁ የሚል ሙስሊም ይሄን አለመፈጸም እንዴት ይችላል? እና ለዚህ ነው ማንኛውም ሙስሊም ከተማረ potential terrorist ነው የሚባለው። እስልምናን ካወቀው አሸባሪ ነው የሚለው። ወይ አለማወቅ ነው ያለበት፣ ወይ ደግሞ ሰምቶ በውስጡ ኧረ እንዲህ ያለ ሃይማኖትስ ብሎ በይፋ ባይክደው በውስጡ ክዶት መሆን አለበት እንጂ ካመነ የሚሆነው የለም። ራሱ አምላኩ ነው የሚያሸብረው። እስላም ያልሆኑትን terrorize የሚያደርገው የሚያስፈራራው የሚያሸብረው አምላኩ ነው። ከአምላኩ የተለየ ምን መሆን ይችላል? አላህን በፈቃዱ በምትጨፈጭፏቸው ጊዜ ኪዳኑን በእርግጥ አረጋገጠላችሁ። አላህ በፈቃዱ በሱ ፈቃድ ነው የሚጨፈጭፏቸው። አንድ ሙስሊም ሙስሊም ያልሆኑትን የሚጨፈጭፈው በአላህ ፈቃድ ነው። ያን ጊዜ ነው ኪዳኑን የሚያረጋግጥለት። አንድ ሙስሊም ከጦርነት ውጪ ከጭፍጨፋ ውጪ ከሆነ ኪዳኑን አያረጋግጥለት። ስለዚህ አንድ ሙስሊም አምላኩን የሚወድ እስከሆነ ድረስ ከዚህ ውጪ ማድረግ እንዴት ይችላል? በአላህ መንገድ ብትገደሉ ወይም ብትሞቱ፣ በአላህ መንገድ ብትገደሉ ወይም ብትሞቱ ከአላህ የሆነው ምሕረትና እዝነት እነርሱ ከሚሰበስቡት ሀብት በእርግጥ በላጭ ነው ይላል። ስለዚህ በአላህ መንገድ ብትገደሉ ወይም ብትሞቱ ይህ ጦርነት ነው፣ ተዋጉ ነው፣ ምንም ጥያቄ የለውም። ስለዚህ ብትገደሉ ወይም ብትሞቱ ትልቅ ዋጋ አላችሁ ነው የሚለው። ይቀጥልና ብትሞቱ ወይም ብትገደሉ በእርግጥ ወደ አላህ ብቻ ትሰበሰባላችሁ ይላል። ይሄ ግን እንደ ክርስትና በሰማዕትነት በመሞት አይደለም፣ በግፍ በመሞት አይደለም። እየሄዱ ጦርነት ውስጥ እየገቡ ነው። በጦርነት ውስጥ እገላለሁ ሲሉ መገደል አለና ብትገደሉ አይዟችሁ ነው። በሁለቱም መንገድ ያበረታታል። ቢገደሉ ወደ አላህ ይሄዳሉ ይላል። እንደገና በጀነት ብዙ ሴቶች ምናምን በጣም ነውር ነው። ይሄን ራሱ ለማውራት እንዲህ ይላሉ ለማለት በጣም አስጸያፊ ነው። በጀነት እንዲህ ያሉ ሴቶች ምን ያሉ ምን ያሉ ነው። ካሸነፉ ደግሞ ብዙ ሴቶችን ይማርካሉ፣ ብዙ ንብረት ይማርካሉ። ስለዚህ በሁለቱም በኩል ሴቶችን ያገኛሉ፣ በሁለቱም በኩል ክብረትን ያገኛሉ። እና ለአረብ ጎረምሳ ስነ ልቡና ምቹ ሆኖ የተቀረጸ ብታሸንፍም ያው ብዙ ሴት ትወስዳለህ፣ ታገባለህ። ምን የፈለገውን ሚስት የፈለገውን ቅምጥ ማለት ነው። ወሰንም የለው። አራት ድረስ ማግባት ነው የሚለው። ከዛ ውጭ ግን የቅምጦቹ ቁጥር ግን ድንበር ወሰን የለው። 20ም 40ም ማድረግ ይችላል። ስለዚህ ቢያሸንፍ ይሄን ማግኘት ይችላል። ቢሸነፍ ደግሞ በጀነት ደግሞ ሴቶች ደግሞ ያገኙታል። እና በሁለቱም ታገኛለህ በሚል መንገድ ነው። ለዚህ ነው ብትሞቱም ወይም ብትገደሉ በእርግጥ ወደ አላህ ብቻ ትሰበሰባላችሁ። ስለዚህ በሁለቱም በኩል ቢያሸንፉም ቢሸነፉም ቢገድሉም ቢሞቱም ሳቢ ማራኪ እንዲሆን አድርጎ ነው ቁርአን የተዘጋጀው። ምዕራፍ 4 እናንተ ያመናችሁ ሆይ አንድ ሆናችሁ ለዘመቻ ውጡ ይላል። አንድ ሆናችሁ ለዘመቻ ውጡ ወይም ተሰብስባችሁ ውጡ። 4:74 ላይ እነዚያንም ቅርቧን ሕይወት በመጨረሻ ሕይወት የሚለውጡ በአላህ መንገድ ይጋደሉ። የዚህ ዓለም ሕይወት አጭር ነው፣ በጣም ጥቂት ነው፣ ትርጉም የለውም ብለው የዚህን ዓለም በዘላለማዊ የሚለውጡ ማለት የሚመንኑ ምን ያድርጉ? በአላህ መንገድ ይጋደሉ። በአላህ መንገድ ይጋደሉ ሲል ይጹሙ፣ ይጸልዩ፣ ይመጽውቱ፣ ይስገዱ አይደለም። ይሄ የክርስትና አረዳድ ነው። በአላህ መንገድ የሚጋደል አለ። መጋደል ምን ማለት እንደሆነ በአላህ መንገድ የሚጋደል የሚገደል ወይም የሚያሸንፍ ታላቅ ምንዳን በእርግጥ እንሰጠዋለን። ይህ ምንም ከመንፈሳዊ ጦርነት ጋር አይገናኝም። ወይ መግደል ወይ መገደል ወይ ማሸነፍ፣ በሁሉም ግን ብቻ ይዋጋ እንጂ። ስለዚህ ነው ስለ መዋጋት እንጂ ስለ ማሸነፍ ሳይጨነቁ ወደ ጦርነት እንዲሄዱ ያደርጋቸዋል። ምክንያቱም በሁሉም አሸናፊ ናቸው። ከተዋጉ ቢገደሉም አሸናፊ ናቸው። በአላህ ዘንድ ቢያሸንፉም ያው በምድር ሊያገኙት አለ። ስለዚህ ተደርጎ የተዘጋጀ ነው እና የአርብቶ ጠፊዎች ሃይማኖት መሰረታዊ የቁርአን መሰረታቸው ይሄ ነው። ቢገሉ ቢገደሉ ይላል። የሚሄዱት ሊገሉ ነው። አጥፍቶ ጠፊዎች የሚሄዱት ክርስቲያን ያልሆኑትን ሊገሉ ነው። ግን እገላለሁ ሲሉ መገደል አለና ቢገደሉ በአላህ ዘንድ ዋጋ አላቸው ተብሏል። ስለዚህ ሄደው ያጠፋሉ። ሲያጠፉ መጥፋት አብሮ ከገጠማቸው ያው ዞሮ ዞሮ ዋጋ አላቸው። እና አጥፍቶ ጠፊዎች በደንብ መሰረታቸው ቁርአን ነው እንጂ ዝም ብሎ ጥቂት ሰዎች አሸባር እንትን በግላቸው አክራሪ ስለሆኑ ስለምናምን አለ። ለዚህ ነው እና አይሲስ ምናምን እና አልሸባብ እና አልቃይዳ ትክክለኛዎቹ ሙስሊሞች እኛ ነን የሚሉ። ምክንያቱም ቁርአን ይላል። ሌላ አይቶ እንዳላየ እያለፈ ነው። ኧረ እያለ ሰብአዊ ሕሊናውን እየተጠቀመ ዝም ብሎ በይፋም ባይክድም ሸል እያለው 4:77 ላይ በእነርሱም ላይ መጋደል በተጻፈ ጊዜ ከእነርሱ ከፊሎቹ ወዲያውኑ ጌታችን ሆይ በእኛ ላይ መጋደልን ለምን ደነገግክ? እስከ ቅርብ ጊዜ ድረስ አታቆየንም ኖሯልን? ይላሉ። ተጋደሉ ሲባሉ ለምን በጦርነት እንሞታለን? በዚህ ዓለም ሕይወት አንቆይም ነበርን ይላሉ አለ። የቅርብ ጊዜ ሕይወት ጥቅም አነስተኛ ነው ይላል አላህ ሲመልስ። መጨረሻይቱም ዓለም አላህን ለሚፈራ ሰው በላጭ ናት በላቸው። ስለዚህ ለጦርነት ለመጋደል አትፍሩ ነው። እንሞታለን ብላችሁ አትፍሩ። ይሄ ከሞት በኋላ ያለው ሕይወት በጣም በላጭ ነው ብለህ ንገራቸው ይለዋል። በአላህ መንገድ ተጋደል፣ ምዕመናንንም በመጋደል ላይ አደፋፍር። በአላህ መንገድ ተጋደል፣ ምዕመናንንም በመጋደል ላይ አደፋፍር። አሁን ብዙ መስጊዶች ያው እኛ አረብኛ ስለሆነ ስለማንሰማ ስለማንሄድ እኛ ስራ ብለን እኛ ምን ያው እውነት እውነት እንዲሁ ማህሌት ቅኔ ማህሌት ላይ ስቦ ውድስ ተብሎ ወይ መዝሙሩ ከቆመ ቀድሰን ከወጣ ስለሌላው ራሱ ግድ አለ። አውደ ምሕረት መድረክ እየተሰጠ ትምህርት እየተሰጠ ስንቶቻችሁ ትሰማላችሁ? ያ የኛ አይመለከተንማ የስራ ድርሻ ያደረገው እንኳን ስለ መስጊድ ላይ የሚነገረው ብንሰማ አውደ ምሕረት ላይ የሚነገረው ራሱ እንሰማለን። እንደው ይሙንም ያመስግኑንም ይስደቡንም እንኳን አውደ ምሕረቱን ትተነዋል። እንደ ለአንድ ሰሞን ስንት እንትኖች የፈነጩበት እና መልሶ ደግሞ ሲያዝ ደግሞ እንጮሃለን። እኛ እኮ እንዲህ ነን። እኛ እኮ ምንም ቢደርስብን እኮ አይገርምም። ዝም ብሎ ነው ያለ ነው። ዝም ብሎ በደመ ነፍስ ነው ያለ ነው። ምንም ይሄ እዛም በላይ ነን እኛ። ምንም ግድ የሌለን ምንም በቃ ያችኑ ሰሞናችንን ከፈጸምን አለቀ በቃ። ምን መስጊድ ላይ ምንድን ነው የሚደረገው? ምንድን ነው የሚነገረው የሚለው የግድ ይመጣል። አሁን እኮ በር እያንኳኳ ነው። በር እያንኳኳ ነው ገብቷል። እኛ ለሁሉ ነገር የዘገየን ነው። በእውነት እንዴት አይነት እንደው ባላችሁ እና እንዲህ ነው የሚለው በደንብ ምንድን ነው እና ያ ቁርአኑ ስለሚለው በአላህ መንገድ ተጋደል ምዕመናንን በመጋደል ላይ አደፋፍር ይላል። እዚህ አንድ ቃዲ ወይም ዑላማ ይሄ መፈጸም ሃይማኖታዊ ግዴታ ነው። ምክንያቱም ይሄ ደግሞ ከሰማይ የወረደ ነው ተብሏል። ቁርአኑ የማይለወጥ የአላህ ቃል ነው። ከሰማይ የወረደ ተባለ ደግሞ እንዳይሆን በአላህም ሃይማኖት እስከሚሰደዱ ድረስ ከእነሱ ወዳጆችን አትያዙ። ከማን? ሙስሊም ካልሆኑ። ስለዚህ በአላህ ሃይማኖት እስከሚሰደዱ ድረስ ሙስሊም ካልሆነ ወዳጅ አትያዝ ነው። አንድ ሙስሊም ሙስሊም ያልሆነ ሰው ወዳጅ አይይዝም፣ ቁርአኑ ይከለክለዋል። የሚይዝ ከሆነ ወይ እሱ እስልምናን አያውቅም ወይ ደግሞ አይተገብርም ማለት ነው። አለዛ ደግሞ ለዘዴ ለተንኮል ሊሆን ይችላል። አስብቶ ለማረድም ሊሆን ይችላል። ቀን እየጠበቀለት ሊሆን ይችላል። እንደው እንደኛ እንደ ክርስቲያን አድርገን ሌላውን ማናስብ አንዱ ችግራችን እኮ ሌላው እንደኛ እንደ ይመስለናል። አይደለም፣ በዛው አስተሳሰብ ነው መረዳት ያለብን። ተጋደሉ ሲባል እንደ መንፈሳዊ ተጋድሎ አድርገናል ለማሳያ ያ ይሄ ቁሳዊ ጦርነት ነው። እና ለአንድ ሙስሊም እስላም ያልሆነ ሰው ጓደኛ መያዝ የለበትም። መጽሐፉ ይከለክላል። ይህ ቁርአን ነው። ያልኩት ያለው ሁሉም ከቁርአን ነው። ከእምነት ቢያፈገፍጉም ያዟቸው። እስላም ሆኖ ነው እስላም እስልምና ውስጥ ገብቶ ከእስልምና ቢወጣ ያዟቸው፣ ማርኳቸው፣ ባገኛችሁበትም ስፍራ ግደሏቸው፣ ከእነርሱም ወዳጅንና ረዳትን አትያዙ። እስልምና ገብቶ የወጣ ሰው በይፋ መገደል ነው ያለበት። ይህ ቁርአኑ ነው የሚያዘው። ፋትዋ ይሉታል እስላሞች። የሞት ፍርድ ምንም ግልጽ ነው፣ የታወቀ ነው፣ ቀድሞ የተወሰነ። ነፃነት የሚባል የለም በእስልምና።
495 ከምዕመናን የጉዳት ባለቤት ከሆኑት በቀር ተቀማጮቹና በአላህ መንገድ በገንዘቦቻቸውና በነፍሶቻቸው የሚታገሉት አይተካከልም። አያችሁ፣ ከምዕመናን የምን ባለቤት ከሆኑት በቀር አለ። የጉዳት በጣም ይችል አስምሩባት። የጉዳት ባለቤት ከሆኑት በቀር፣ የጉዳት ማለት ወደ ጦርነት መሄድ የማያስችል የጤና ችግር ያለባቸው ማለት ነው። ለምሳሌ ዓይን በማየት ወይ በእግር ወይ በእጅ ይሄ ለጦርነት ብቁ ያልሆኑ ሰዎች ከሆኑ ከነሱ ውጪ በስተቀር ሌላው ሰው ወደ ጦርነት መሄድ አለበት። አሁን ጂሃድ መንፈሳዊ ጦርነት ከሆነ አይነ ስውር መሆን ከጾም ከጸሎት ከመንፈሳዊ ተጋድሎ ይከለክላል? ኧረ በጭራሽ። የእጅ ችግር ቢኖር የእግር ችግር ቢኖር ከመንፈሳዊ ተጋድሎ ይከለክላል? በጭራሽ። ታዲያ የአካል ጉዳት ችግር ካለባቸው በቀር ሌላ ይዋጋ የሚለው ይሄ መንፈሳዊ ጦርነት ሊሆን ይችላል? ግልጽ ነው። ግልጽ የጦር ሜዳ ጦርነት። ወደ ውትድርና የሚሄዱ ሰዎች ጤናቸው ተመርምሮ ለጦርነት ብቁ ናቸው አይደሉም ተብሎ እንደሚሄዱ እንደዚህ ብቁ ያልሆኑት ከነሱ በስተቀር ሌላው ሰው በገንዘቡና በነፍሱ ይጋደል፣ እነዚህን የሚያክል የለም ነው። በገንዘቡ ገንዘብ እየሰጠ ስለዚህ terrorist ኦችን ስፖንሰር የሚያደርጉት ከዚህ የተነሳ ነው። እነሱ ሄደው ባይጋደሉ በገንዘብ የአረብ ገንዘብ የአረብ petro dollar የሚውለው ለምን እና አይሲስን የሚያሰለጥነው ማን ነው? እነሱ እሱ ሌላ ችግር ነው ለነገሩ። እና ይሄ ዋና የ terrorism መሰረት ነው። ሌላም ሁሉ እንዳለው ከምዕመናን የጉዳት ባለቤት ከሆኑት በቀር ተቀማጮቹና በአላህ መንገድ በገንዘቦቻቸውና በነፍሶቻቸው የሚታገሉት አይተካከልም። ይሄ የማይዋጋ ወይ በገንዘቡ ወይ በነፍሱ የሚዋጋ በጣም ክብሩ ትልቅ ነው። በገንዘቦቻቸውና በነፍሶቻቸው የሚታገሉትን አላህ በተቀማጮቹ ላይ በደረጃ አበለጠ። ወይ በሄዶ በነፍሱ ወይ በገንዘቡ የሚዋጋው ቁጭ ብሎ ከማይዋጋው በላይ አበለጠው። ክብሯቸው በጣም ትልቅ ነው። ለሁሉም አላህ መልካሚቱን ተስፋ ሰጠ፣ ገነት። ታጋዮቹንም በተቀማጮቹ ላይ አላህ በታላቅ ምንዳ አበለጠ። ስለዚህ ይሄ በጣም እንዲያስጎመጅ አድርጎ ነው የተዘጋጀው። ለመታገል በገንዘብ ወይ በነፍስ በአካል እንዲዋጉ ተደርጎ ተቀምጧል። እና ይሄ አንቀጽ በጦርነት ላይ የማይሳተፉ ሙስሊሞችን ይወቅሳቸዋል። ወይ ነው በአካል በነፍስ ማለት በአካላቸው የማይዋጉ አለዛ ደግሞ ገንዘብ የማያዋጡ ገንዘብ የማይሰጡትን ይወቅሳቸዋል። በጣም ይወቅሳቸዋል። ለዚህ ነው አሁን እነዚህ በዚህ መንፈስ ተምረው የሚመጡት በደንብ ቁርአኑን እንዲህ ተምረው የሚመጡት የነባሩ ሙስሊም እነዚህ ሙስሊም አይደሉም የሚሏቸው ለዚህ አይዋጉም፣ አብረው ይኖራሉ፣ አብረው መኖር ለምደዋል። ይሄ ተዋጋ ምናምን የሚለውን በይፋ ባይክዱትም ችላ ብለውታል። ይሄ የክርስትና መንፈስ ተዋርሷቸዋል። ስለዚህ እነዚህ ሙስሊም አይደሉም የሚሏቸው ለዚህ ነው። ነባር ሙስሊም አብሮ መኖር የሚቸግረው ለዚህ ነው። ምክንያቱም ነባር ሙስሊም ያው ልካው ክርስቲያን ነኝ እያለ ብሎ ግዴለሽ ሆኖ እንደሚኖረው እንደዛ ስለሆነ ቁርአኑን ሲያውቁ ግን በጣም ነው የሚለውጡት። ትናንት የምናውቃቸው የነበሩ ሙስሊሞች በደንብ ቁርአኑን ሲያውቁ ሌላ ሰው ሆነው ነው የሚመጡት። ምዕራፍ 4 ቁጥር 101 በምድር ላይ በተጓዛችሁ ጊዜ እነዚያ የካዱት ያውኩናል ብላችሁ ብትፈሩ ከሶላት ብታሳጥሩ በእናንተ ላይ ኃጢአት የለም። ከሃዲዎች ለእናንተ በእርግጥ ግልጽ ጠላቶች ናቸው። ከሃዲ ማለት እስላም ያልሆነ ሁሉ ማለት ነው። ስለዚህ ከሃዲ ለእናንተ ግልጽ ጠላት ነው እና ክርስቲያን፣ አይሁድ፣ ሌላው ለእስላም ግልጽ ጠላት ነው ተብሏል። ግልጽ ጠላት ነው። ይሄን ያለው አላህ ነው። ስለዚህ ነው ከጠላቶች ወዳጅ ማተያዝ ያለው ቅድም ለዚህ ነው። ጠላት ግልጽ ጠላት ያው ተብሏል። ስለዚህ እኛ ለእስላሞች ግልጽ ጠላቶች ነው፣ ግልጽ ጠላቶች ነው። ምዕራፍ 4 ቁጥር 104 ላይ ደግሞ ሰዎቹንም በመፈለግ አትስነፉ ይላል። በጦርነት መከላከል ከሆነ ለምን ይሄን ያህል ፍለጋ ውስጥ ይገባል? ማጥቃት ነው። ምዕራፍ 5 እንሂድ ቁጥር 82 ላይ አይሁዶችንና እነዚያን ያጋሩትን ማለት ክርስቲያኖችን ማለት ነው። Polytheist የሚሉት በአብ ወልድ ቅዱስ ያምናሉ፣ ብዙ አማልክት ያምናሉ የሚሉት ማለት ነው። አይሁዶችንና እነዚያን ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛለህ። ስለዚህ ለእስላም ከሁሉም በላይ ማን ይከፋል በጠላትነት? አይሁዶችና ክርስቲያኖች። ይሄ ቁርአኑ ነው የሚለው። አይሁዶችና እነዚያን ያጋሩትን ክርስቲያኖችን ለእነዚያ ላመኑት ማለት ለሙስሊሞች በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛለህ። ስለዚህ በጠላትነት እስልምና ከክርስቲያንና ከአይሁድ የሚከፋ የለም። ምዕራፍ 8 ቁጥር 12 ጌታ ወደ መላእክቱ እኔ በእርዳታዬ ከእናንተ ጋር ነኝና እነዚያን ያመኑትን አጽናኑ፣ በእነዚያ በካዱት ልቦች ውስጥ ፍርሃትን በእርግጥ እጥላለሁ። ቅድም እንዳነሳ ነው የማያምኑትን ያስፈራራቸዋል፣ ፍርሃት በልባቸው ይለቅባቸዋል። በእነዚያ በካዱት ልቦች ውስጥ ፍርሃትን በእርግጥ እጥላለሁ፣ ከአንገቶችም በላይ ራሶችን ምቱ። ከአንገቶች በላይ ራስ ምቱ፣ ከወደዚህ ማለት ነው፣ ከወደ ጀርባ እነሱ ሲገሉ ባለፈው አይሲስ የገደላቸውን ሊቢያ ውስጥም ቪዲዮ ምናልባት አይታችሁ ከሆነ ከወደዚህ አይደለም የሚገድሉት። ምክንያቱም ከወደዚህ ከሆነ ነፍስ ቶሎ ትወጣለች እና ከወደዚህ እና ሲጨነቁ የነበረው በትክክል ቁርአኑ በሚያዘው መሰረት ስለመግደላቸው ነበረ። እነዛ ሲጨነቁ የነበረው አገዳደሉ ልክ እንደ ቁርአኑ እንዲሁ መግደሉማ ትክክለኛ ተግባር ነው። ስለ አገዳደሉ ነው ሲጨነቁ የነበረው እና ከፈሪሳውያን በላይ የባሰ ነው የመጣው። ስለዚህ ከአንገቶች በላይ ራሶችን ምቱ፣ ከእነሱም የቅርንጫፎችን መለያሊ ሁሉ ምቱ ሲል ያወረደውን አስታውስ። የእጅን መለያሊ መለያያው የእጆችን የእግርን መለያ ላይ ቁርጭምጭ እንደዚህ፣ ከዚህም ከአንገትም ደግሞ መለያ ላይ የራስና የአንገትን መለያ እንዲህ አድርጋችሁ ምቱ ነው የሚሉት። ይሄ ቁርአን ነው ያለው፣ ከሰማይ ወረደ የሚሉት እንዴ እነሱ ለማለት ያላፈሩትን እኛ እነሱ ያሉትን ለመናገር ለምንድን ነው የምናፍረው? እንዴ እነሱም በዛ የኛም በዛ። የኛ የነፈርነትና ፍርሃት እኮ ቅጥ ነው ያለው። እውነት እቺ ቤተክርስቲያን እኛ እጅ ላይ ባይጥላት ግን እኔ አንዳንዴ እመኝ ነበር። እኛ ስል እኔ ራሴ ላይ ማለት ነው። አንድ ሰው ይባላል እንደው አስቸጋሪ የሚባል ካህን ነው፣ እልቅና ተሾመ አሉ። በእኛው ዘመን ሳይሆን አይቀርም ይመስለኛል። እና አለቃ ተሾሞ ቤተክርስቲያን ሄዶ ቁልፉን ከፍተው ከዛ ሲያስገቡት እንደው በሩ ላይ ውድቅ አለና አይ አንቺ ቤተክርስቲያን እንደው እኔ እጅ ላይ ይጣልሽ በጣም ያሳዝናል አለ ይባላል። እንደው ጻድቅ ነው ግን በእውነት እንደው በውስጡ ግን እውነት ተናግሮ አሁን እጅ ላይ ይጣልሽ አለ ይባላል። በጣም ያሳዝናል። ምንም ከደሞዛችን ከበጀታችን ከሰሞናችን ያለፈ ብዙ ምንም ግድ ስለማይሞቀን ስለማይበርደን ሰዎች እኛ እጅ ላይ መውደቋ በጣም የሚያሳዝን። ምን ቢጠላት ወይ ምን ቢኖር እንደሆነ አላውቅም። በጣም በጣም ግድ መከራው ካልመጣ አይገባንም። ኢትዮጵያውያን እንደውም በጠባያችን የምንታወቀው ቀድሞ የሚናገርን በመጥላት ነው። እንደውም ተረት አለ አይደለ? ቀድሞ የሚያፈራ ምንድን ነው ይባላል ወይ ይበላል። ቀድሞ የሚናገር ሰው ይጠላል። ቀድሞ የሚናገር ሲመጣ ችግሩ ራሱ አፍጦ ሲመጣ የማይመለስበት ደረጃ ሲደርስ በቃ ምን እናድርግ? ያን ጊዜ መደናበር ነው ያለው። ያን ጊዜ ወዴት እንደውም እዚህ በጅማ በአጋሮ አካባቢ በ1999 እነዛ እስላሞቹ ክርስቲያኖችን ካህናትን ክርስቲያኖችን ከገደሉ በኋላ ከዚህ ከማህበሩ መምህራን ሄዱና ወደ ሰሜኑ የሀገራችን ክፍል ነው የደረሰውንና በእስላሞች የደረሰውን እየሆነ ያለውን አስረዱ ሁኔታውን እና እኛም እንዲህ ካልተዘጋጀን የሚል ነው። የካህናት ማህበር ጉባኤ ነው እንደዚህ ተሰብስቦ እና አንድ ካህን እጁን አወጣና በፊት ኧረ እኛ እንግዲህ እኛ አይመለከተንም፣ ያሩቅ ነው፣ እኛ እንደ ስራው ይልቅንስ ከቤተ ክህነት እንደየመጣችሁት እኛ ያስቸገሩ እዚህ ያሉ ዝም ብለው ሳያውቁ ከበሮ እንመታለን እያሉ የሚረብሹ ሰንበት ተማሪ የሚባሉ አሉ። እነዚህን ዘግታችሁ ትሄዱ እንደሆነ እኛ አቤቱታችን ይሄ እዛ ያለው ካህናት ሞቱ፣ እኛ ምን አገባን? በጣም አሉ እነዛ ሄደው ሄደው በህይወት በተግባር የሰሙት ካህናት ፊታቸው የተነገረው እና በጣም ግራ ገባኝና አሉ ጆሮዬንም ማመን አቃተኝ አሉ። የእውነት ከሰውየው የሚወጣ ነው ወይስ ምንድን ነው?
እና እስኪ ሌላ ሰው ይሄ ነገር ሐሳብ ስል ተደጋጋሚ እውነት ይሄ ሁላችሁ ሐሳብ ነው ስል አዎ አዎ፣ አይ በቃ ግድ የለም እንደዚህ ከሆነ የቤተክርስቲያኒቱ መሰናክልና የቤተክርስቲያኒቱ ሸክም ሰንበት ተማሪ ሳይሆን እናንተ ናችሁ። ነገ ደግሞ እናንተ ጋር በሚገባችሁ መንገድ ይመጣል። ሰንበት ተማሪ ሳይሆን የሚያጠፋ እስከሆነ እግዚአብሔር እናንተን ባጠፋ ብለን አዝነን ወጣን ማለት ነው። እንግዲህ 10 ዓመት 11 እና 12 ዓመት ሆነ እና የግድ መከራው እኛ በር ካላንኳኳ አይገባንም። ብዙዎቻችን አሁን የጥቂቶች የሚናደዱ የሚያዝኑ አሉ። እነሱ በብዛት ሲታይ ነው። በብዛት ሲታይ እኛ ምን ያገባን ነው ብለን እኛ ምን በእውነቱ እኔ እንጃ ለጥፋት የተዘጋጀ አሁን እንኳን ይህ መከራ እየመጣ እውነት ምን አለ ከበሮውን ችላ ብንለው። ባለፈው ጽጌ ላይ በዶዶላ ያን ያክል ክርስቲያን እየተሰቃየ እየተገደለ እያደረ ጽጌ አሁን እዚህ ቅድስት ማርያም በቃ ከበሮ ሲደለቅ ነው ያደረ። ምን በቃ ያው ዘፈን ያክል ነው። ዘፈን በቁሙ ይሻላል። እውነቱ እንዲህ ዘፈን የማይሆን ነገር የሚሄድበት ይሄ ግን ሳንፈልገው ቤተክርስቲያን ውስጥ መጣብን። አሁን እኮ በጽጌ በሙሉ ያለው እኮ ምንም ዘፈን ነው፣ ምንም ጥያቄ የለውም። አስረሽ ምቹ ነው የመጣብን። በቃ nobody care ምንም ግድ የለንም ስለሌላው። ምን እዚህ አዲስ አበባ ቢገባ እኛው ጋር ካልመጣ ያው እንዳሰረሽ ምቹ ነው የሚሆነው። በቃ እግሬን እየበላ ነው እያልን ያለ ነው። እና ከዚህ ካልወጣን ለእኛ ብቻ ሳይሆን ለቀጣዩ ትውልድ በተወሰነ ጥለን የምናልፈው ነገር ነው የሚያሳዝነው። እኛስ እንደፈቀደን ግን በእኛ ምክንያት ቀጣይ ትውልድ ክርስትናን ቢያጣ የሰለመች ሀገር የሰለመ ህብረተሰብ ቢረከብ ምን ዋጋ ነው? እና እንደው ለእኛ ቢቀር ለቀጣይ ትውልድ የህይወትን በር ክርስትናን እንዳንዘጋበት እስቲ እናስብ። እስቲ እውነት እውነት ከደሞዙ እኮ የሚኖረው ክርስቲያኑ ሲኖር ነው እንጂ እኛ መንግስት አይመድብልን። እውነት ሙዳየ ምጽዋት እኮ የሚኖረው ክርስቲያን ሲኖር እኮ ነው። ሌላ ማን ይመድብልን? እና እውነት እንደው ይሄንን በደንብ እንትን እንበል። ይሄ አስተምሮ እውነት ይሄን ለመስማት መዘግየቱ አልነበረብንም፣ ግን ምን ይደረግ። ሁከትም እስከማትገኝ ሃይማኖትም ሁሉ ለአላህ ብቻ እስከሚሆን ድረስ ተጋደሏቸው ይላል። አሁንም ደግሞ ምዕራፍ 8 ቁጥር 39 ሁከት ማለት እንግዲህ ከእስልምና ውጭ ያለ ነገር ሁሉ ሁከት ነው። እስልምና የሚቃወም ነገር ሁሉ ሁከት ነው። ስለዚህ ሁከት እስከማትገኝ ሃይማኖትም ሁሉ ለአላህ ብቻ እስከሚሆን ድረስ ተጋደሏቸው። ይህ ግልጽ ነው። እስልምና ከሌላ ሃይማኖት ጋር ተስማምቶ መኖር አይችልም። እስልምና መኖር የሚችለው በኋላ እናነሳለን፣ ጥቂት አናሳ ደካማ ከሆኑ ብቻ። ኃይል ከተሰማው ይህንን ወደ መተግበር ነው የሚሄደው። ሃይማኖት ሁሉ ለአላህ ብቻ እስከሚሆን ድረስ ተጋደሏቸው። አላህ ቁርአኑ አላህ አለ ተባለ፣ ከሰማይ ወረደ ተባለ። ችግር እኮ ነው። ደግሞ እንደው ትንሽ የማርያም መንገድ ሊኖረው እንዳይባል ከሰማይ የወረደ ነው። ሰማይ ያለው original መጽሐፍ ቅጂ ነው ምናምን ሰቀሉት እኮ እንዳይሆን እኮ እንዳይሆን። እንደገና 8:67 ላይ ለነቢዩ በምድር ላይ እስኪያደክም ድረስ እርሱ ምርኮኞች ሊኖሩት አይገባም። ምን ማለት ነው? ደህና አድርጎ መግደል አለበት እንጂ ማሸነፍ እየቻለ መማረክ የለበትም። ገብታችኋል? ማሸነፍ ከቻለ ራሱ መማረክ፣ ምክንያቱም መማረክ ነፍስ ማትረፍ ማዳን ነው። ምህረት አለው የለም መጨረስ ነው ያለበት። ታዲያ ወደ ውል ወደ ስምምነት የሚገባ መቼ ነው? ደካማ ሲሆን ማሸነፍ የማይችል ከሆነ ያኔ ወደ እርቅ ይገባል። እና በእስልምና ቋሚ እርቅ የለም። ጉልበት እስኪያገኝ ኃይሉን እስኪያጠናክር ድረስ ነው እንትን የሚለው ወደ እርቅ የሚገባ። ስለዚህ ጊዜያዊ ያን አምኖ ዝም ብሎ በታሪክም የታየው ይሄ ነው። በመካከለኛው ምስራቅ ስንት ነገስታትን ሊያጠፉት፣ በሰሜን አፍሪካ እንደዚህ እያደረጉ ይዋጉና ማጥፋት የሚችሉትን ያህል አጥፍተው ኃይላቸው ደከም ሲል ወደ እርቅ ይገባል። ይቆዩና ኃይላቸው ሲደረጅ ደግሞ ጦርነት ያውጃሉ። እንደዛ ነው። 8 ላይ እነዚያ የካዱት ከአላህ ቅጣት ያመለጡ መሆናቸውን አያስቡ፣ እነሱ አያቅቱምና። ለእነሱም ከማንኛውም ኃይልና ከታጀቡ ፈረሶችም የቻላችሁትን ሁሉ በእርሱ የአላህን ጠላትና ጠላታችሁን ሌሎችንም ከእነርሱ በቀር ያሉትን የማታውቋቸውን አላህ የሚያውቃቸውን መናፍቃን የምታሸብሩበት ስትሆኑ አዘጋጁላቸው። ስለዚህ የምታሸብሩበትን መንገድ አዘጋጁላቸው ነው፣ የሚያሸብሩበትን መንገድ።
ምዕራፍ 9 እንግዲህ በጣም ዋናው ቅድም መግቢያ ላይ እንዳነሳሁላችሁ የመጨረሻው መገለጥ የሚሉትና ዋናው ማኑዋል ስለ መግደል፣ ስለ ማጥፋት፣ ስለ ማሳደድ ዝርዝር ተደጋጋሚ ትዕዛዝ ያለበት ምዕራፍ ነው። ምዕራፍ 9 እንግዲህ የመጨረሻው መገለጥ የሚሉትም ይሄንን ነው። ደግሞ የሚያሳዝነው ምን ይላል? የተወሰኑትን እንመልከት። ምዕራፍ 9 ቁጥር 5 የተከበሩትን ወሮች ባለቁ ጊዜ እነሱ የተከበሩ ወሮች የሚሏቸው አሉ። አጋሪዎቹን ክርስቲያኖችን ማለት ነው። ጣዖት ያመልካሉ የሚሏቸውን ሁሉ አጋሪዎቹን ባገኛችሁባቸው ስፍራ ግደሏቸው። ባገኛችሁባቸው ስፍራ ያዟቸው፣ ክበቧቸው፣ ለእነርሱም መጠባበቅ በየመንገዱ ተቀመጡ። ማድፈጥ ማለት በየመንገዱ አድፍጠው ተቀመጡ። ቢጸጸቱ ግን ሁለት ቅድመ ሁኔታ ግን አለ ሊማሩ የሚችሉበት። ምን ያደርጉ? ቢጸጸቱ ሶላትን በደንቡ ቢሰግዱ ከሰለሙ ማለት ነው፣ እስላም ከሆኑ አንዱ። ሁለተኛው ግዴታ ምጽዋትን ቢሰጡ መንገዳቸውን ልቀቁላቸው። ሁለተኛው ደግሞ ሳይሰልሙ ሁለተኛ ደረጃ ዜጋ ሆነን እንኖራለን ብለው የተለየ ግብር እየከፈሉ ከኖሩ ነው። ጂዚያ እኩል ዜጋ ሆነው መኖር አይችሉም። አሁን ግብጽ ያሉ ክርስቲያኖች በችግር ነው የሚኖሩት። ስለዚህ እኩል ዜጋ አንድ እስላም በሆነ ሀገር ያለ ክርስቲያን እኩል መብት የለም፣ እኩል መናገር አይችልም፣ እንደ እኩል ሰው መታየት አይችልም። የተለየ ግብር ይከፍላል። ወታደር ሆኖ ሀገሩን መጠበቅ በምናምን ፖሊስ መሆኑ እንደዚህ ሁሉ ስለማይችል ለዛ ለዛ ተጨማሪ ግብር ክፈል ተብሎ ሁለተኛ ዜግነቱን ተቀብሎ ጂዚያ ግብር እየከፈለ መኖር ከፈለገ ተውት እንጂ እኩል ዜጋ ሆኖ እኩል ኢትዮጵያዊ ነኝ ብሎ እስላም በገነነበት እስላም ብዙ በሆነባት ኢትዮጵያ መኖር አይቻልም። ስለዚህ አንድ ሰው ወይም አንድ ህብረተሰብ ከመገደል የሚተርፈው ወይ ከሰለመ ወይ ሁለተኛ ዜግነቱን ከተቀበለ ነው። ሁለተኛ ዜግነቱን ተቀብሎ ራሱ የመኖር ዋስትናው ጠባብ ነው። ምክንያቱም በሆነ ጊዜ ደግሞ ተነስተው ሊገሉት ይችላሉ። ምንም መብት ስለሌለ የፈለገው ነገር ሊደረግበት ይችላል። በቃ ይሄ ነው እስልምና፣ ይሄ ነው። ወይ ማስለም ወይ መግደል ወይ ደግሞ ሁለተኛ ዜግነት መብት ጂዚያ እየከፈለ እንዲኖር እድል መስጠት፣ ይሄም ያውም ጠባብ ነው። እንደየግለሰቦቹ ሰብዕና ይወሰናል እንጂ ሃይማኖት ሁሉ ለአላህ እስከሚሆን ግደሏቸው ስለሚል ያ የበለጠ አድርጎ ሊወስደው ይችላል። ቢጸጸቱ ሶላትንም ቢሰግዱ ዘካንም ቢሰጡ የሃይማኖት ወንድሞቻችሁ ናቸው። ከሰለሙ ማለት ነው። ከሰለሙ የሃይማኖት ወንድሞቻችሁ ናቸው። ካልሆነ ግን አይደሉም ነው። ያው ግደሏቸው ነው። ከቃል ኪዳናቸው በኋላ መሐላዎቻቸውን ቢያፈርሱ ሃይማኖታቸውንም ቢያነውሩ ማለት ሰልመናል ብለው እንደገና ቢመለሱ ሃይማኖታቸውን ቢያነውሩ የክህደት መሪዎችን ከክህደት ይከለከሉ ዘንድ ተዋጓቸው፣ እነርሱ ቃል ኪዳን የላቸውምና። ስለዚህ እስላም እንደሆነ መኖር አለበት። ከእስልምናው ከወጣ ምንም የመኖር መብት የለውም። ተጋደሏቸው፣ አላህ በእጆቻችሁ ያሰቃያቸዋል፣ ያዋርዳቸዋል፣ በእነርሱም ላይ ይረዳቸዋል። እንግዲህ አላህ ሁሉም ሃይማኖት ለእሱ እስከሚሆን ድረስ እንዲጋደሉ ይረዳቸዋል። ስለዚህ ተጋደሉ፣ በእጆቻችሁ ያሰቃያቸዋል ይላል። 9:20 እነዚያ ያመኑት ከሀገራቸውም የተሰደዱት በገንዘቦቻቸውና በነፍሶቻቸው በአላህ መንገድ ላይ የታገሉ በአላህ ዘንድ በደረጃ በጣም የላቁ ናቸው። ከሀገራቸው የተሰደዱት በሃይማኖታቸው እየተጋደሉ በገንዘቦቻቸውና በነፍሶቻቸው በአላህ መንገድ የታገሉ ቅድም እንዳነሳው ወይ ራሱ በሰውነቱ በአካሉ ወይ በገንዘቡ የሚጋደል ዋጋው ታላቅ ነው ይላል። አባቶቻችሁና ወንዶች ልጆቻችሁ፣ ወንድሞቻችሁም፣ ሚስቶቻችሁም፣ ዘመዶቻችሁም የሰበሰባችኋቸው ሀብቶችም መክሰሯም የምትፈሯት ንግድም የምትወዷቸው መኖሪያዎችም እናንተ ዘንድ ከአላህና ከመልእክተኛው በእርሱ መንገድም ከመታገል የበለጠ የተወደዱ እንደሆኑ አላህ ትእዛዙን እስከሚያመጣ ድረስ ተጠባበቁ በላቸው። አላህም አመፀኞች ህዝቦችን አይመራም። ማለት ይህን ሁሉ ተው ነው። በወንጌል ዘኢህአዴግ አባሆ ኦሞር የሚለውን በተቃራኒ ማለት ነው። ምንም ነገር ከመጋደል ሊከለክላቸው አይገባም። ስለዚህ ወደ ጦርነት ከመሄድ ወንድም፣ ሀብት፣ ንብረት፣ ንግድ፣ ሚስት፣ ልጅ ምን አይከልክላቸው። ልክ ክርስትና ለምናን የሚያዘው ይሄ ደግሞ ለጦርነት ከዚያም አላህ እርጋታውን በመልእክተኛውና በምዕመናኖቹ ላይ አወረደ፣ ያላያችኋቸውንም ሰራዊት አወረደ።
እነዚያን የካዱትንም በመገደልና በመማረክ አሰቃዩ። እስልምናን የካዱትን በመገደልና በመማረክ አሰቃዩ። ራሱ አላህ ነው። ስለዚህ አንድ ሙስሊም ከእስልምና ውጭ ያሉትን ሲገድል፣ ሲማርክ፣ ሲያሰቃይ የአላህን ስራ እየሰራ ነው። በእሱ እጅ የሚሰራው አላህ ነው ለአንድ ሙስሊም። 9:29 ከእነዚያ መጽሐፍን ከተሰጡት ሰዎች፣ የመጽሐፍ ሰዎች የሚላቸው ቁርአን እስላሞችና ክርስቲያኖችን ነው። የመጽሐፍ ሰዎች ይላል ሁለቱንም፣ አጋሪዎች ይላል ደግሞ ክርስቲያኖችን። ስለዚህ ከነዚያ መጽሐፍን ከተሰጡት ሰዎች ከክርስቲያኖችና ከአይሁድ ማለት ነው። እነዚያ በአላህና በመጨረሻው ቀን የማያምኑትን አላህና መልእክተኛ እርም ያደረጉትንም እርም የማያደርጉትንና እውነተኛውንም ሃይማኖት የማይቀበሉትን እነርሱ የተዋረዱ ሆነው ግብርን በእጆቻቸው እስከሚሰጡ ድረስ ተዋጓቸው ተዋጓቸው። የጂዚያ ከፍለው ሁለተኛ ዜጋ ሆነው እስከሚኖሩ ድረስ ወይ እስከሚሰልሙ ድረስ ተዋጓቸው። ስለዚህ እኛ ችላ ብንለው ችላ የሚለን ነገር አይደለም። ምንድነው የሚባለው? ይቺ ሰጎን አንበሳ ወይም ጅብ ሊበላት ሲመጣ በጣም ስትራመድ ፈጣናት፣ አትበርም፣ ክንፍ አላት። በጣም ስትራመድ በጣም በጣም ትራመዳለች እና ግን ብላ ብላ ማምለጥ ሲያቅታት ይባላል። ሊበላት ካለ ምን ታደርጋለች ይባላል? አንገቷን አሸዋ ውስጥ ትቀብራለች። አላየሁም ግን እስከ መበላት አትድንም። አይኗ እያየ ላለመበላት ነው። እና ብዙ ጊዜ እኛ አላየሁም አልሰማሁም ብለን እኛ ስለተሆነው የሚቀር ይመስለናል። ብዙ ጊዜ ኢትዮጵያ ጠባይ እንደዚህ በቃ ችግሩ ገፍቶ ገፍቶ የማይመለስበት ደረጃ ካልደረሰ አንሰማም። እውነት በአፄ ኃይለ ሥላሴ ዘመን መቼም የሞቱትን ለመውቀስ አይደለም፣ ግን ያን ያህል ችግሩ ገፍቶ ገፍቶ የማይመለስበት ደረጃ ሳይደርስ ትንሽ ትንሽ ማስተንፈሻ ተሰጥቶት ቢሆን ኖሮ ደርግ እጅ ላይ ባልወደቅን ነበር። ደርግም ደግሞ እንደዛ ዝም ብሎ ሲጃጃል እንደዛ ባይሆን ኖሮ ህወሓት ኢህአዴግ እጅ ላይ ባልወደቅን ነበር። ግን ምንም አንሰማም። ራሱ ገፍቶ ሲጥለን ነው እንጂ አንሰማም። ልክ ግዴለሽነት ይላል። ከዛም ደግሞ ገፍቶ ገፍቶ እንዲህ ነው እንጂ ራሱ ገፍቶ ቢጥለን ላይ ነው እንጂ የምንወድቀው ቀድመን አይ ይሄ ነገር የሚል ብዙ ጊዜ ስለ ተሐድሶ ስንት መከራ ተቀበለ። ብዙ ሰው ተው ውሸት ነው ሐሜት ነው ስንል አይደለ የኖርነው። ራሱን ፈንድቶ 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 ሲመጣ ነው ይሄ ነገር የተባለው እንጂ ቀድሞ የመስማት እንኳን እኛ ቀድሞ አስቦ ልንሰራ ቀርቶ ሲነግሩ እንኳን አንወድም። ሐሜት ነው የሚመስለው፣ ስም ማጥፋት ነው የሚመስለው። እንደው ብዙ ጊዜ የኢትዮጵያን ጠላት ለጠላታችን ነው የምንወግነው፣ ለሌላው ነው የምንወግነው። ይሄ አጉል ተቆርቋሪነት በጣም ያጠቃናል። አንድ ወንድማችን እዚህ ማህበር ውስጥ ከፍተኛ አመራር የነበረ ነው። እንደዛ አንድ ቀን ይሄን አንስተን ስንጫወት ምን አለ፣ እንደው የኢትዮጵያ ሕዝብ እኮ አለ የኢትዮጵያ የእግር ኳስ ቡድንና የሌላ ሀገር ቡድን ተጫውቶ የኢትዮጵያ የእግር ኳስ ቡድን ሌላውን ሀገር በከፍተኛ በሰፊ ኳስ የጎል ልዩነት ቢያሸንፍ ሌላኛውን መደገፍ ይጀምራል እኮ አለ። በቃ በጣም ተቆርቋሪነትና አዛኝነት አለን። ጥሩ ነው፣ ግን ያስጠቃል። ሲያስጠቃል ግን ነው ለጠላታችን የመወገን በኋላ ጠላታችን ጊዜ አግኝቶ ሲያጠቃል ኧረ እንዲህ ነበርክ እንደ የምንለው ግን ብዙ ጊዜ ለመመለስ አስቸጋሪ እና ቀድሞ የማሰብ ልማዳችንን እምኀበ አልቦ የመፍጠር ያህል እናዳብረው። እኔ አሁን እናንተን የምለምናችሁ የለኝም፣ እውነት ለመናገር በጣም ያላችሁ የተለያችሁ ጥቂቶች ብቻ ነው የምትሆኑት። እና ያን እናምጣው። በቃ እምኀበ አልቦ የማምጣት ያክል ቀድመን እናሽት ነገሮች በደንብ እናሽት። አፍንጫችን ለመቼ ነው? አይናችን ለመቼ ነው? የተሸከምነው ሞባይል ለመቼ ነው? መቅደስ ላይ ሞባይል እያንጫጫን ከምናስረብሽ፣ ቅኔ ማህሌት ላይ ሞባይል እያንጫጫን ከምናስረብሽ ለአስፈላጊ ነገር መጠቀምበት። እኛ እኮ ለመረበሽ ነው የምንጠቀምበት ሞባይሉ። ይህ ጉባኤ ላይ እንኳን ተመስገን ነው ተገዝተዋል ሞባይሎቹ። እኛ አጠቃቀሙን አላወቅንበት እና ዙሪያችን ያለ ያደባ ፕሮቴስታንቱም እንደዛ ነው። በአንዴ ሁሉንም ማውራት ስለማንችል ነው እንጂ ፕሮቴስታንቱም እና እስላሙ መንፈሳቸው አንድ ነው። ሁለቱም ጂሃዲስቶች ናቸው። ሁለቱም እነሱ ብዙ ከሆኑ ጉልበት ካገኙ ሌላውን ማኖር አይፈልጉም። ትምህርታቸው ራሱ ይከለክላል። እና ፕሮቴስታንቱም እስላሙ ልንኖር የምንችለው እነሱ አናሳ እስከሆኑ ድረስ ብቻ ነው። አሁን ፕሮቴስታንት በበዛበት አካባቢ እኮ ካህናት በቤተክርስቲያን መሄድ ይቸገራሉ፣ ይደበደባሉ፣ ቤታቸው ይሰበራል፣ ይዘረፋል። ከዛ ብዙ ቀማኛ ፖሊሱም ለምንድን ነው አባቱ ዳኛ ለሚባለው ፖሊሱም እነሱ ምንም ይሆናሉ። ምንም ፕሮቴስታንት እስላም መንፈሱ ያው ኦርቶዶክሳዊ ቤተክርስቲያን የመጨረሻ ጠላት አድርገው ነው የሚያስቡት። እየሆነ ያለ ነው። ይሄ ጥላቻ መስበክ አይደለም፣ እያደረጉ ያሉት ይሄ ነው። ምን ጥያቄ ነው? እና እኛ ብናዝን ብንጮህ ለውጥ የማናመጣበት ደረጃ ላይ ከደረስን ትርጉም የለውም። ያኔ ብንጮህ ሰሚ ማናገኝ መጮህ ማለት አንችልም። በየቤታችን አልቅሰን ነው የምንቀረው። እና ብንጮህ ለውጥ ማምጣት የምንችልበት ጊዜ ላይ እንንቃ።